ያው ዛሬ እዚህ የተገናኘ ነው እንግዲህ የሜሪ ጆይን የገቢ ማሰባሰቢያ ዝግጅት አብረን ለመተግበርና ለመሳተፍም ጭምር ነው። እንግዲህ እኔ በራሴ ከዚህ በፊትም ከሜሪ ጆይ ጋር አባል ነኝ። የተሳተፍኩባቸው ከልጆች ጋር የተሳተፍኩባቸው መንገዶች አሉ ማለት ነው። ሁለት ልጆች ነበሩኝ። አሁን ሁለት ልጆቹ እንግዲህ እንደየ ደረጃቸው እንደየአቅማቸው ወደ ስራ መሳተፍና ራሳቸውን መቻል ጀምረዋል። አሁን ደግሞ ከዚህ በኋላ ሜሪ ጆይ ሁለት ልጆች እንዳሳድግ ከቤተሰቤ ጋር እንዲሰጠኝ ጠይቄያለሁ። እንግዲህ ይሄ ማለት ችግሩን በማንኪያ ባህርን በማንኪያ አይነት ነው። ጎዳና ተዳዳሪነት ወይም ወላጅ አልባ ህጻናት በተለያዩ ሀገሮች አሉ። ሰለጠነች ባለሀብት ናት በምንላት አሜሪካን ሀገርም ጎዳና ተዳዳሪነት አለ። የኛ ግን የከፋ ነው። ምክንያቱም ባደጉት ሀገሮች ያሉ ጎዳና ተዳዳሪዎች ምንም ቢሆን ሳይበሉ ሳይጠጡ አያድሩም። የኛ ግን ከዚህ የከፋ ነው። ወላጅ አልባ ህጻናት የሚሆኑ ወላጅ ኖሯቸውም ግን ችግር ላይ ያሉ፣ ትምህርት ቤት መማር ያልቻሉ፣ ረሃብ ጠኔ ጥሏቸው ትምህርት ቤት ውስጥ የሚወድቁ ልጆች አሉ፣ መሳተፍ ያልቻሉ። እነዚህን ማገዝና በግላችንም እንደየአቅማችን ማገዝ ከዚያም ባለፈ ደግሞ በሙያችንም ማገዝ ይገባናል። እንግዲህ ከጓደኞቼ ጋር በእንደዚህ አይነት ነገር መሳተፍ ይገባናል ነው የምለው። ሌላው እኔ ምናልባት ይሄ መልእክት በሚተላለፍበት ጊዜ ለኢትዮጵያ ሕዝብ የማስተላልፈው መልእክት ቢኖር አንድ ብር ሁለት ብር በመስጠት የረካን እንዳይመስለን መንገድ ላይ ማብቃት በሚለው ላይ ብንሰራ ጥሩ ነው። ማብቃት፣ አንድ ልጅ ይዘን ማብቃት ትልቅ ትልቅ ቁም ነገር አለው። ሁለት ልጆች ይዘን ማብቃት ማለት ልጆቹን ሙሉ ወጪያቸውን በመሸፈን ማኖር ብዙ ከባድ አይደለም ስናስበው። ስለዚህ በአንድ ብርና በሁለት ብር እርካታ እናገኛለን ብለን ማሰብ ትንሽ ከባድ ነው። ይሄ ማለት አንድ ብር ሁለት ብር አይሰጥ ማለት አይደለም፣ ግን በተደራጀ መልኩ ልጆችን ለቁም ነገር ማብቃት የተለየ አስተሳሰብ ይሆናልና እኔ በዚህ በኩል በአጠቃላይ በተደራጀ መልኩ ለማብቃት ብንሰራ ውጤታማ እንሆናለን ብዬ አስባለሁ። እንግዲህ ደግሞ ከዚሁ ጋር በተያያዘም አሁንም ያለንበት ነገር ጥሩ ተስፋ ሰጪ ነገሮች እየመጡ ስለሆነ፣ የመተባበር ነገር፣ አንድ የመሆን ነገር እየመጡ ስለሆነ፣ በተለይ ደግሞ አሁን በጣም ከፍተኛና አስጊ የሆነው ከክልል ወደ አዲስ አበባ የሚመጡ ህፃናት፣ ገና ገና ታዳጊ ህፃናት ለስደት እየተዳረጉ ነው ያሉትና እዚያው ክልል አካባቢ የሚሰራበት ነገሮች ቢኖሩ፣ እዚያው ስደትን ወደዚህ መፍለስን እና በፈለሱ ቁጥር ከቀያቸው ከተወለዱበት ቀዬና ባህል፣ ቋንቋ፣ አካባቢ በራቁ ቁጥር ብዙ ችግሮች አሉ። በተለይ ሴት ልጆች በጣም ብዙ ችግሮች ይገጥሟቸዋል። ወንዶችም እንደዚሁ። ይሄ በጣም አሳሳቢና ከፍተኛ ስለሆነ ክልሎችም በክልል ያሉ ባለሀብቶችም ትንሽ አቅም ያላቸውም እያስተባበሩ እዚያው የክልሉን ፍልሰት ማስቆም የሚቻልበትና ጠንካራ ዜጋ የምንፈጥርበትን ነገር አብረን ብንሰራ የሚል ሀሳብ አለኝ። እንግዲህ ለዚህ ሁሉ ደግሞ መሰረቱ ያው እግዚአብሔር ነውና እግዚአብሔር የምናስበውን ነገር ይርዳን።